በእግዚአብሔር ከታመናችሁ፣ እግዚአብሔር አምላካችሁን ታምናችሁ ከወጣችሁ ከእናንተ በላይ የሆነውን ሁሉ ነገር ከእግራችሁ ስር ታረጉታላችሁ። ሃሌሉያ! እናንተ በራሳችሁ አትታመኑ፣ በጉልበታችሁ፣ በቴክኒካችሁ፣ ባላችሁት በያዛችሁት ነገር አትታመኑ እንጂ በእግዚአብሔር ከታመናችሁ ምንም ኃይላችሁ ትንሽ ቢሆን፣ ምንም ዕድሜያችሁ ትንሽ ቢሆን፣ የታመናችሁት ጌታ በጦር ሜዳ ቀድሞ በመገኘት ጠላታችሁን ቅስም ይሰብራል። ያ ሁሉ የተካበተ፣ ያ ሁሉ የተካበደ ነገር ሁሉ እንደ ቀላል ነገር ወድቆ ታገኙታላችሁ። ምክንያቱም ከእናንተ በፊት ሰልፉን የሚይዝ እግዚአብሔር ስለሆነ። እግዚአብሔር ሁል ጊዜ ታምናችሁ ከወጣችሁ፣ ከተሰማራችሁ ከፊታችሁ እሱ አለ። እናንተን ሊመታ የሚመጣ ቀድሞ የሚነካው እግዚአብሔርን ስለሆነ ድል ጠዋትም የእናንተ ነው፣ ማታም የእናንተ ነው። በዕድሜ ጅማሬም የእናንተ ነው፣ በዕድሜ መጨረሻም ድል የእናንተ ነው። የታመናችሁት እግዚአብሔር በሰልፍ ኃያል ነው። ሃሌሉያ! ዳዊትን በጣም የሚወደው ልቤ ዳዊት በአምላኩ በእግዚአብሔር ታምኖ ስለነበረ የማንም ልብ አይሸበር። ይህንን ፍልስጤማዊ ሸለፈታሙን ሄጄ ምን እለዋለሁ? እገለዋለሁ። እነ ኤላብ ባሉበት፣ እነ ሳማ ባሉበት፣ እነ ኢዮአብ ባሉበት፣ እነ አበነር ባሉበት፣ ጦር ጀነራሎች ባሉበት፣ ይሄ ግን በግ ጠባቂ በትር ይዞ የመጣ፣ አባትየው ወንድሞችን ጠይቅ ብሎ የሰደደው ስንቅ ይዞ የመጣ አንድ ብላቴና በግ ጠባቂ፣ ቃቃ፣ በጣም ብርቱ፣ በጣም የለመደ፣ በጣም በዕድሜ የቆየ የዘገየ ሰው አይደለም፣ ሕፃን ልጅ ነው። በግ ከሚጠብቅበት በግ በግ እየሸተተ ፀሐይ ካጋየበት ሜዳ ወጥቶ ነው። መጥቶ ግን ያየው አናዶታል፣ አበሳጭቶታል። ኢየሱስ ጌታ ምንድን ነው ያለው? ይህ ፍልስጤማዊ ሸለፈታም አለ። ሰው አላየውም። ይሄን ታላላቅ ሰዎች፣ የተማሩ ሰዎች፣ ጦር አበጋዞች፣ ጦር መሪዎች፣ ጀነራሎች ይህንን አያዩ። ይሄ ግን መንፈሳዊ ሰው ስለሆነ መንፈሳዊ ሰው የሚያየውን እይታ ነው ያየው። መንፈሳዊ ስትሆኑ የምታዩት መንፈሳዊ እይታ ነው። ሃሌሉያ። ስጋዊ እይታ አታዩ። ስጋዊ እይታ አይታያችሁ፣ መንፈሳዊ እይታ ነው የሚታያችሁ። ልጁ ያየው የሚገርማችሁ ሸለፈታም ነው። ምን ማለት ነው? ኪዳን የለውም። ምንም የሚረዳው እግዚአብሔር የሚል ስም የለውም። ከላይ ከመለኮት ለሱ የተደረገ እርዳታ የለውም፣ ጥላ የለውም፣ ከለላ የለውም። ይሄ የተጋለጠ ነው። በእጄ ይወድቃል። እኔን የሚጠብቅ አምላክ አለኝ ማለት ነው። እስራኤላውያን የሚጋረዙት ኪዳናቸውን በእግዚአብሔር ፊት እንደ ማደስ ነው። ይሄ ግን ያልተጋረዘ ሸለፈታም እንዴት ሊሞክረን ይችላል? ይሄ ህዝብ የኪዳን ህዝብ ነው። እኛ የኪዳን ህዝብ ነን። ከእግዚአብሔር ጋር ውል አለን። አይችለንም፣ አይደፍረንም። ሄጄ ጥለዋለዋል። ይህንን ማንም አላየም። ሃሌሉያ! ኢየሱስ ጌታ። መንፈሳዊ ሰው ያየው እይታ እሱ እይታ የተባረከ እይታ ነው። አንቀልቅለው ምን አደረጉት? ወደ ቤተ መንግስት አንድ ሰው ተገኝቷል። ማን ነው የተገኘው አልተባለም። ምክንያቱም ሰውየው ስሙ አይታወቅም፣ በግረኛ ነው። አንድ ሰው ተገኝቷል። አንድ ብላቴና ተገኝቷል። ስለዚህ ወደ ላድጋ መድረስ አለበት ተብሎ ወደ ቤተ መንግስት ሲሄድ ሳኦል ልቡ የወረደ ይመስለኛል። ሰውየውን አይተኸዋልን? ሰውየው ከልጅነቱ ጀምሮ ጦረኛ ነው፣ አትችለውም፣ አርፈህ ብትቀመጥ ነው ሚሻልህ። ዳዊት ግን እንዲህ አለ፣ No፣ ችግር የለውም፣ እግዚአብሔር ከኔ ጋር መሆኑን አይቼበታል። ምን አለ? ምን አይነት ልምድ አለ? ንጉሥ ሳኦል ሺህ ዓመት ንገስ፣ እኔ ልንገርህ፣ በጎችን ስጠብቅ አንበሳና ድብ ይመጣሉ። በጎችን ለመጠበቅ ከነሱ ጋር እታገላለሁ፣ አሸንፋቸዋለሁ። ስነሳብኝ ደግሞ እመታለሁ፣ እላቸዋለሁ። ስለዚህ ዛሬም እግዚአብሔር ከኔ ጋር ስለሆነ ይህንን ፍልስጤማዊ ፈጽሜ እጨርሰዋለሁ፣ ችግር የለም። ምንም ልቡ ባይታመንም፣ ምንም ውስጡ የደነገጠም ቢሆን ሳኦል እንዲህ አለ፣ እግዚአብሔር ካንተ ጋር ይሁን፣ ሂድ ብሎ ልብስ ሲያለብሰው ልብስ አልፈተነኝም፣ እኔ በገዛ ራሴ ልምምድ ልሂድ ብሎ ልብሱን አውልቆ ሄደ። የትም አገር ይህንን ቪዲዮ እንደ ዕድል ሆና የምትሰማ ያለው ሰው ስማኝ፣ ከምንም በላይ ልብ መታመን ያለበት በእግዚአብሔር ላይ ነው። በሰው ላይ አይደለም፣ ባለ ገንዘብ ላይ አይደለም፣ በተማርከው ትምህርት ላይ አይደለም፣ አንተ በአካላዊ ብቃት ላይ አይደለም። አንተ ክርስቲያን ይህን ቪዲዮ የምትሰማ መታመን ያለብህ በእግዚአብሔር ላይ።
እግዚአብሔርን ታምነህ በወጣበት ሰልፉ የእግዚአብሔር ስለሆነ ታሸንፋል። ድልን ታጣጥማል። ድል ያንተ ይሆናል። የእጅህ መሳሪያ ይሆናል። በየቀኑ ድልን ትለማመደዋል። ዳዊት ወንዝ ወርዶ አምስት ጠጠሮችን ይዞ ነው የመጣው። ሌላ ክላሽ አላዘም፣ ቦምብ አላዘም፣ ሃሌሉያ፣ ሌላ ብረት አላዘም። ብትርና ወንጭፍ ተሸክሞ ነው የመጣው። ከዛ ሰው መጥቶልሃል አሉት። የሚጥልህ ሰው መጥቷል፣ ካንተ ጋር የሚዋጋ ሰው መጥቷል ስሉት ፍልስጤማዊው ሜዳውን ያዘ፣ ሞላ፣ መዛት ጀመረ፣ መንጣጣት ጀመረ። ከዛ ሲመጣ ዳዊት ነው። አንተ ይሄ ልጅ እኔ ውሻ ነኝን ብትር ይዛ የምትመጣብኝ? Already ምን ማለት ነው? የጠበቀው ትልቅ ሰው ነው። ትልቅ እንደሱ ሰይፍ የያዘ፣ እንደሱ ብረት የለበሰ በጣም ትልቅ ሰው ነው የጠበቀው። ግን እሱ የመጣው ትንሽዬ ውሻ ነኝ ብሎ በአምላኮቹ ስም ረገመው። ምንኛ ብንቀኝ ነው ንጉሱ ይህን ሰውዬ ያመጣው እንደማለት ነው። ስንት አምላክ እንደጠራ ባይጠቀስም ግን በአምላኮቹ ስም ረገመው። ዳዊትም ተቀበለና ሃሌሉያ በእስራኤል አምላክ ስም ጎልያድን መናገር ጀመረ። በተገዳደርከው በሕያው አምላክ ስም መጥቼብሃለሁ። ዳዊት የመጣው ለካ በተገዳደረው በሕያው አምላክ ስም ነው። ዳዊት ለእስራኤል አምላክ ለእግዚአብሔር ክብርና ዝና አጥብቆ የሚያስብና የሚቀና ሰው ነበር። ዳዊት ስለ ስሙ፣ ስለ ዝናው፣ ስለሚያገኘው ገጸ በረከት አይደለም ውጊያው። በጣም ብዙ ሜዳዎች የወደቅንበት፣ የተሸነፍንበት፣ በጣም ተዘረን የቀረንበት፣ ወደ ኋሌት የወደቅንበት ስለ ዝናችን፣ ስለ እኛ ረሃብተኞች ስለሆነ እንጂ ስለ እግዚአብሔር ስምና ዝና የተዋገንባቸው ቦታዎች no፣ እኛ አይደለምን የምንዋጋው። ልጄ ስሜን ይዞ ወጥቷል፣ ልጄ ስለ እኔ ወጥቷል ብሎ የሚቀድመው እግዚአብሔር ስለሆነ ምንም ቢመጣብን አይደለም ጎልያድን የሚያክል 10 ጎልያድ ቢመጣ ማለት ነው ይሸበራል፣ ይናወጣል። ከላይ ነዋ ስልተ የሌለው መጥቶ ሚጥል ድምፁ ኃያል የሆነ ብርቱ ድምፅ ይልከዋል፣ ይሸበራል፣ ወገቡ ነው የሚፈታው። የእኛ አምላክ ባለድል ነው። ዳዊት የሚገርም ታላቅ ሰው፣ አስተዋይ ሰው። ዳዊት ባጠገቡ የቆሙትን ሰዎች ለመሆኑ ይህንን ፍልስጤማዊ ገሎ እንዲህ ያለውን ውርደት ከእስራኤል ለሚያስወግድ ሰው ምን ይደረግለታል? ደግሞስ ሕያው እግዚአብሔርን ሰራዊት ይገዳደር ዘንድ ይህ ያልተገረዘ ፍልስጤማዊ እርሱ ማን ነው? ሲል ጠየቀ። እነርሱም ለሚገለው ሰው የሚደረግለትማ ይህ ነው ሲሉ አስቀድሞ ያሉትን ደግሞ ነገሩ። ታላቅ ወንድሙ ኤልያብ ዳዊት ከሰዎች ጋር ሲነጋገር በሰማ ጊዜ እጅግ ተቆጥቶ ለምን ወደዚህ ወረድህ? እነዚያስ ጥቂት በጎች በምድረ በዳ ለማን ተዋሃቸው? ትዕቢትንና የልብን ክፋት አውቃለሁ፣ የመጣኸው ጦርነት ለማየት ብቻ ነው አለው። ዳዊትም ታዲያ ምን አደረግሁ? መጠየቅም አልችልም አለ። ከዛም ወደ ሌላ ሰው ዘወር ብሎ ያንኑ ጥያቄ ጠየቀ። ሰዎቹም እንደ ቀድመው መለሱለት። ዳዊት የተናገረው ነገር ወደ ሳኦል ጆሮ ደረሰ። ሳኦልም ልኮ አስጠራው። ዳዊት ሳኦልን ከዚህ ፍልስጤማዊ የተነሳ የማንም ሰው ልብ አይሸበር፣ ባሪያዬ ሄዶ ይዋጋዋል አለው። ሳኦል መልሶ አንተ ገና አንድ ፍሬ ልጅ ነህ፣ ሰውየው እኮ ግን ከልጅነቱ ጀምሮ ውጊያ የተለማመደ ስለሆነ ወጥቶ ይህንን ፍልስጤማዊ ልትገድለው አትችልም አለው። ዳዊት ግን ሳኦልን እንዲህ አለው፣ አገልጋይ የአባት በጎች በሚጠብቅበት ጊዜ አንበሳ ወይም ድብ መጥቶ ከመንጋው አንድ በግ ነጥቆ ሲሄድ ተከትዬ በመሄድ እመታውና ከአፉም አስጥል ነበር። ፊቱን ወደ እኔ በሚያዞርበት ጊዜ ጎሮሮውን ይዤ በመምታት ይገለው ነበር። ባሪያዬ አንበሳውን ድቡንም ገለዋል። ዳዊት ፈጽሞ ለስሙ ክብር፣ ፈጽሞ ለሚያገኘው ጥቅም የሚዋጋ ሰው አልነበረም። ዳዊት ወደ ሜዳ የመጣው የሕያው የእግዚአብሔርን ሰራዊት የተገዳደረው ይህ ማን ነው? ይህንን ሄጄ ማመጣል አለብኝ ድል ነው የምታገኙት። ዳዊት ድል የቀናው ለምንድን ነው ካላችሁ፣ ሕያው እግዚአብሔርን የናቀውን ሰው ያየበት እይታ አንደኛ፣ እንደ ሌሎቹ ሰዎች ብረት ለበስ ቁመቱ ረጅም የሆነ ሰው አይደለም ያየው፣ ያልተገረዘን ሰው፣ ምንም የተካበተ ከፍ ያለ ሙሉ ለሙሉ ብረት የለበሰ ቢሆንም ሰውዬ ኪዳን የለውም፣ ጥላ የለውም፣ ጥላ ቢስ ነው፣ ጥላው ተገፏል። No ሃሌሉያ! እንዲህ አይነት እይታ ይስጣችሁ። መንፈሳዊ ሰው ወገኖች ሆይ፣ መንፈሳዊ ሰው ማየት የሚችለው እሱ ነው። የሆነ ነገር አይቶ አይሸበርም። በቃ መጣብኝ፣ ሊገለኝ ነው፣ ሊያጠፋኝ ነው አይልም። የሚመረምረው በእግዚአብሔር መንፈስ ነው። ስለዚህ በእግዚአብሔር መንፈስ ሲያየው ከቀለለው፣ አዎ ይሄ የተሸነፈ ነው ይላል። አቅም የለውም ይላል። እግዚአብሔር እርዳታ የለውም ይላል። ስለዚህ እኔ ጋር እግዚአብሔር አለ ይላል። ከዛ በኋላ ሄዶ መዋጋት ይጀምራል። እንዳየው ይገለብጠዋል፣ ይጥለዋል ማለት ነው። ኢየሱስ ጌታ። እናንተ ቤት፣ እናንተ ኑሮ ውስጥ፣ እናንተ መስሪያ ቤት ውስጥ፣ እናንተ ባላችሁበት area ላይ ከብዶ የመጣ ዝቶ የመጣ ምንድን ነው? ስለ ዛታ አይገልህም። ማየት ያለብህ ምንድን ነው ነው። ዳዊት ፍልስጤማዊውን ሲያይ ያልተገረዘ፣ ኪዳን የሌለው፣ የእግዚአብሔር እርዳታ የሌለው፣ ጣዖትን የሚያመልክ ነው። እኛ እኮ አሁን አንድ ጠንቋይ ሲመጣ ሰፈሩ ለቀን ነው የምንሄደው። አረ እሱ ጣዖትን ነው እያመለከ ያለው። እኔ ሕያው የሆነውን እግዚአብሔርን፣ ሰማይና ምድርን የያዘውን እግዚአብሔርን እያመለክ ያለው። ስለዚህ የእኔ አምላክ ጉልበታም ነው፣ ኃያል ነው። ከዓይኑ ጨረር ይወጣል፣ ይወገዋል፣ ይገለዋል፣ ያጠፈዋል። በኢየሱስም ልባችሁ ይነሳል። ዳዊት ሁለተኛ የድሉ ምንጭ ምንድን ነው ካላችሁኝ፣ ዳዊት ስለ ዝናው፣ ስለ ስሙ፣ ስለ ክብሩ አይደለም ወደ ሜዳ የወጣው። ሕያው እግዚአብሔርን ሰራዊት ተገዳድረዋል። እግዚአብሔርን ተገዳድረዋል። ዳዊት ሲናገር እንዲህ ነው ብለው፣ በሕያው አምላክ ስም እመጣብሃለሁ፣ በተገዳደርከው አምላክ። ዳዊት እኔ ገላለሁ ጎበዝ ነኝ ብሎ ዝቶ አይደለም የገደለው፣ በአምላኩ ስም በእግዚአብሔር ስም ነው የገደለው። ድል የሚሆነን መቼ ነው ካላችሁኝ፣ እኛ እግዚአብሔርን ስናስቀድም፣ ስሙን መጥራት ስንጀምር፣ ለክብሩ ስንወጣ ስንገባ። ዳዊት ዘውትር እግዚአብሔርን ስም የሚጠራ፣ የእግዚአብሔርን መንፈስ የሚፈልግ ልብ፣ ትሑት ልብ፣ ቅን ልብ ያለው ሰው ነው። ራሱ እግዚአብሔር የልቤን ሰው ዳዊትን አገኘሁት፣ ቅዱስ ዘይቴንም በላዩ ላይ አፈሰስኩበት፣ ኪዳኔ ለዘላለም ከእሱ አይፈርስም፣ ክንዴ ትረዳዋለች፣ የአመፃ ልጅ በእሱ ላይ አመፃን አያደርግ። ዳዊት የእግዚአብሔር መንፈስ ያለበት፣ እግዚአብሔርን የሚፈልግ ልብ ያለበት፣ እግዚአብሔር ከእሱ ጋር የሆነ ሰው ነው። ውጊያውም ለእሱ ለእግዚአብሔር ስለሆነ ዳዊት አሸናፊ ነው። አንድ ነገር እንድታስቡ ፈልጋለሁ። ድል የእናንተ የሚሆነው መቼ ነው? በቃ የመጣባችሁን ነገር ስታዩ መሸበር የለባችሁም። የመጣበትን መንገድ መመርመር አለባችሁ። የመጣው ማን እንደሆነ ማወቅ አለባችሁ። ዝም ብሎ የሚናገር፣ ዝም ብሎ የሚዝት ነገር ከሆነ already ልትሸነፉ አትችሉም። ታሸንፋላችሁ። እናንተ ጋር ያለው እግዚአብሔር ነው። አንቺ ጋር ያለው እግዚአብሔር ነው። አንቺ ጋር ያለው የሚባላ እሳት ነው። አንተ ጋር ያለው የሚባላ እሳት ነው። ኢየሱስ ጌታ ነው። ሃሌሉያ። ሌላኛ ደግሞ እንደ እግዚአብሔር አምላክ ድል ይስጣችሁ። ድልን ለመቀዳጀት ከፈለጋችሁ አስቀድሙት፣ እግዚአብሔርን አስቀድሙ። እግዚአብሔር ከእናንተ ጋር አለ ማለት ድልም ከእናንተ ጋር አለ፣ ማሸነፍም ከእናንተ ጋር አለ። የእውነት እግዚአብሔር አሸንፎ ጥሎልህ ይሰጣል። ተቃራኒ ቡድን ሆነው ሲመጡ ኪሎአቸው እኩል መሆን አለበት። በየትኛውም ነገር እኩል መሆን አለባቸው። ዳዊትና ጎልያድ እኩል አይደሉም። ጎልያድ 670 ምናምን ኪሎ ግራም የተሸከመ ነው። ብረቱ ብቻ ረጅም ነው። ዳዊት ትንሽ ብላቴና በትር ነው የያዘው። ወንጭፍ ውስጥ ጠጠር ነው ያለው። ያ ሰይፍ ነው የያዘው። Already በምን ሂሳብ ነው እኩል የሚሆኑት? አይደሉም። ዳዊት የተማመነው እግዚአብሔር፣ የሚዋጋለት እግዚአብሔር ከእሱ ጋር መሆኑን የሚታወቁት የወረወራት ጠጠር ሳትስት አንድ በኃይል ሄዳ ጣለችው። ተቀረቀረ፣ ወደቀ። ከፊት ለፊቱ ነው የወደቀው። Already ዳዊትን እግዚአብሔር ተጠቀመው እንጂ የወጋው እግዚአብሔር። እግዚአብሔር እናንተ ተጠቅሞ ከተማውን ነፃ እንዲያወጣ፣ ትውልዱን ነፃ እንዲያወጣ እናንተ አስቀድሙት። እግዚአብሔር አንቺን ተጠቅሞ፣ አንተን ተጠቅሞ፣ አንተን መዶሻ አድርጎ፣ አንተን ሰይፍ አድርጎ ትውልዱን ነፃ እንዲያወጣ አስቀድሙት። እናስቀድም። እግዚአብሔር ባለበት ድል አለ። አንቺ ባለሽበት፣ አንተ የምታስቀድም ሰው ባለበት ድል አለ፣ መከናወን አለ። ፍልስጤማውያንም ጀግናቸው መሞቱን ባዩ ጊዜ ሸሹ ይላል። ሰብስቦ ነበር የጠበቁት። ምን ለማድረግ? እስራኤልን ለመግዛት። በቃ ገዘናቸው፣ በቃ ሀብታቸውን ወረስን፣ ከተማቸውን ወረስን ብለው ሲጠብቁ ዋናቸው ወድቋል፣ ጀግናቸው ወድቋል። ጦር መጥቶ አይደለም የጣለው፣ እግዚአብሔርን የጣለው። ብላቴና ተጠቅሞ መጥቶ አጉል መጥቶታል። ሸሹ ይላል፣ ተበተኑ ይላል። ተሰባስበው የነበሩ ተበተኑ ይላል። ዛሬም ቢሆን በከተማው ዋና የነበረ መንፈስ ሲመታ ጭፍራው ይበተናል። ከተማን የያዘ፣ ህዝብን የያዘ፣ አገርን የያዘ ዋናው ሲመታ ማለት ነው። ኢኮኖሚውን የያዘ፣ ጤናን የያዘ፣ መንፈሳዊውን ዓለም እየተቋቋመ የነበረ ዋናው ሲመታ ጭፍራው ይበተናል። ዛሬ ጓዳሽ የድል ሆነ። ዛሬ ቤቴ አደባባይ የድል ሆነ። በናዝሬቱ በኢየሱስ ስም ይሄ መንፈስ በአንቺ ላይ ወደቀ፣ በአንተ ላይ ወደቀ። አሜን።